ሳድግ ምን መሆን እንደምፈልግ ልንገራችሁ። ሳድግ በጣም ሀብታም መሆን ነው የምፈልገው። በጣም ሀብታም። ይህ የ8 ዓመት ሕፃን በደባርቅ ጩልቅ የተፈናቃዮች ካምፓስ ውስጥ ባገኘነው ሰዓት የነገረን ነው። አቡሽ ለምንድን ነው ሀብታም መሆን የምትፈልገው አልነው። እሱም ሀብታም ስሆን በራሴ ገንዘብ አውሮፕላን ገዝቼ በአውሮፕላን ትግራይን መደብደብ እፈልጋለሁ አለን። ፊቱ ላይ እልህ፣ ንዴትና ቁጭት ይነበባል። በጩልቅ ካምፕ ያገኘነው የዚህ ጨቅላ ራዕይና ሀሳቤ እጅጉን ያስደነግጣል። በልጅነት አእምሮ የተሳለበት የጦርነት ምስል፣ በተለያዩ መንገዶች የሰማው ነገርና ውሎው ልጁን አእምሮን በዚህ መልኩ ቀርጾታል። እኛ ወደ ደባርቅ የሄድነው በጦርነቱ ሳቢያ ለተፈናቀሉ ወገኖች ቁሳዊና የዕለት ደራሽ እርዳታ ለማድረስ ነው። ነገር ግን በዚህ ልጅ አእምሮ ውስጥ ያለውን አሉታዊ የሆነ እሳቤና የጦርነት ጠባሳ እኛ በምንም አይነት መልኩ ማከም አንችልም። በመንግስትም ሆነ በሌሎች ይመለከተናል በሚሉ አካላት እየተደረጉ ያሉ ድጋፎች ሙሉ ለሙሉ ለማለት በሚያስደፍር መልኩ ቁሳዊ ናቸው። ልክ እንደ ቁሳዊ ድጋፍ ሁሉ በጦርነቱ ሳቢያ ስነ ልቦናዊ ጉዳት የደረሰባቸውና የስነ ልቦና ሕክምናና ድጋፍ የሚያስፈልጋቸው ሕፃናት፣ ሴቶች፣ አረጋውያንና ወጣቶች በአፋርና በአማራ ክልል እንዲሁም በተለያዩ አካባቢዎች አሉ። የእነዚህን ስነ ልቦና ሳናክም የጦርነቱንና ተያያዥ ጠባሳዎችና አስከፊ ድርጊቶች እንዲያገግሙ ሳናደርግ የምንራመደው እያንዳንዱ እርምጃ አደጋው የከፋ ነው። በዚህ ጦርነት ሳቢያ በተለያዩ አካባቢ ያሉ ተፈናቃዮች ይነስም ይብዛ ይጣፍጥም ይምረር የሚበሉትን ሊያገኙ ይችላሉ። ዛሬን እንደምንም ሊሻገሩ ይችላሉ። ነገር ግን ከእንዲህ አይነት አስተሳሰብ ጋር የምትደረግ እያንዳንዷ እርምጃ እንደተቀበረ ቦምብ ነች። ነገ ወይም ከነገ በስቲያ መፈንዳቱ አይቀርም። ስትፈነዳ ግን እንደምናስበው ተገዳዳሪያችንን ብቻ ሳይሆን አደጋው እንደ ሀገርም የከፋ ነው። ባለፈው ሳምንት በብልጽግና ፓርቲ ተዘጋጅቶ የቀረበ ሰነድ በሚል የተለያዩ የመንግስትና የፓርቲ ኃላፊዎች ሲወያዩበት የነበረ ሰነድ እንደሚያሳየው መንግስት በድህረ ጦርነት የደህንነት ስጋት ይሆናሉ ያላቸውን ጉዳዮች ለይቷል። በእነዚህም ላይ ምን አይነት እርምጃ እንደሚወስድና ስጋቶቹን መከላከል እንደሚቻልም የራሱን ስትራቴጂ አስቀምጧል። በዚህ ሰነድ ያልተጠቀሰ ነገር ግን ከላይ እንደጠቀስነው ሕፃን አይነት እሳቤና አመለካከት ያላቸው ወገኖች በጊዜው ሳይረፍድ ድጋፍ ካልተደረገላቸው የአሁን ብቻ ሳይሆን የረዥም ጊዜ ሀገራዊ የደህንነት ስጋት ናቸው። ጦርነቱ ጥሎት ከሚያልፈው ጠባሳዎች ሁሉ የስነ ልቦና ጠባሳ አደጋው የከፋ ነው። ለዚህም ነው የጦርነቱን የስነ ልቦና ጠባሳ ማከም ትልቅ ትኩረት ያሻዋል የሚባለው። አርትስ ምልከታ።